ከዚህ የከፋው ግን የትኛው ነው? እያንዳንዱ የምናነበው የሽርክ ስንኝ ይሆናል ማለት ነው። ሽርክን ካልተጠነቀቅን ምን እንጠነቀቃለን? የአላህ ባሪያዎች ሆይ፣ አንደኛ
መዲዋ ዘልቆብናልና አካላት የሀያሉ ፍቅሩ ሰላሜዋ ደርሰው ይመልከቱን ሀያቴዋ ባክን እንዳንቅሩ አህመድዋ አንቱን ካገኘሁኝ አህመድዋ የቀራው ይቅሩ።
አህመድዬ ብሎ ይጀምራል። አህመድዬ ዘልቆብናልና አካላቴ ሀያሉ ፍቅር ሰላሜዋ ደርሰው ይመልከቱናል። ጥሪ ነው አይደለም? የአላህ ባሪያዎች ይሄ ነብዩን መጥራት ነው አይደለም? በብቸኝነት ሊጠራ የሚገባው ማን ነው? አላህ ነው አይደለም? ምን መልስ ይሰጠዋል? የትም አይደርሱም፣ አይመጡም፣ አይመለከቱም፣ ሞተዋል፣ ብትጠሯቸውም አይሰሙም እንዳለው አላህ إن تدعوهم ነብዩ ሰለላሁ ዐለይሂ ወሰለምንም ይሁን ጅብሪልንም ይሁን ማንም ከአላህ ውጭ የሚመለክ ብትጠሯቸው አይሰሙም አለ አላህ። ሀያቴዋ ባክነን እንዳንቀረ አለ። ብኩን እኮ ስለሆነ ነው። ባክኗል አልባከነም? ከአላህ ውጭ የሚጠራ ሰው ባክነን እንዳንቀር እባኮ ተመልከቱን፣ ካሉበት እዩን፣ ድረሱልን ይላል። ከአላህ ውጭ ጅብሪልንም ነብዩ ሰለላሁ ዐለይሂ ወሰለምንም የተጣራ ብኩንና ጠማማ ነው። አላህ ምን አለ? ወያዕቡዱነ ያመልካሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ነው ያሉት አይደለም? ነው። ጅብሪል ከአላህ ውጭ ነው አይደለም? ነው። ሚካኤል ከአላህ ውጭ ነው አይደለም? ዒሳ ከአላህ ውጭ ነው አይደለም? ስለዚህ ጅብሪልም ተጠራ፣ ሚካኤልም ተጠራ፣ መርየምም ተጠራች፣ ዒሳም ተጠራ፣ ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተመለኩ። አላህ ምን አለ? ወያዕቡዱነ ያመልካሉ እኮ ይጣራሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን ማ ላ የምሊኩ ለሁም ሪዝቀን ለነሱ ሲሳይን የሚበላ የሚጠጣን የማይይዙላቸውን የማይሰጧቸውን አለ። ምን ሰማዋቲ ወልአርድ ከሰማያትም ከምድርም ሲሳይ የማይሰጧቸውን ሸይአን አንዲትንም ነገር ወላ የስተጢዑን በፍጹም ደግሞ እነዚህ አካላት ይሄን ማድረግ አይችሉም። ወላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ጅብሪል ወላ ሚካኤል ወላ ቢሰበሰቡ ማለት ነው። ቀጠለና ምን አለ? አህመዴዋ አንቱን ካገኘሁኝ አህመዴዋ የቀረው ይቅር ይላል። ተመልከት ምን ብለዋል ከዚህ በፊት እነዚሁ ሽርክ ላይ የወደቁ መንዙማ ባዮች አንቱን መዝከር ከሆነ ስተት አንቱን ዘክሬ ይቅርብኝ ጀነት አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በድምጽ የተያዘ በጽሁፍ የተያዘ እኛ ይሄ ዚክር አይደለም እናንተ የምትሉት ሰለዋት አይደለም፣ መጨፈር ነው፣ ዳንስ ነው፣ ሽርክ ነው፣ ቢድዓ ነው፣ መደንዘዝ ነው፣ ጫት መቃም ነው። ይሄ ሰለዋት አይደለም፣ ሰለዋት በዚህ መልክ አይባልም ስንላቸው ምን አሉ? ነገሩን ቀየር አረጉና እርሶን መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት። ይኸውልህ አላህ ምን ብሎ ሲያበቃ አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ ያ ነብሱን አምላኩ አድርጎ የያዘን ሰው ተመለከትክን አለ። ነብሳቸውን አምላካቸው አድርገው ስለያዙ ይሄ ነገር ሽርክ ነው ይቅርባችሁ፣ ሰለዋት አላሁመ ሰሊ ተብሎ በአደብ ነው የሚባለው ስትላቸው ሽርኩን ደባልቀው የሚሉትን ስለነካህባቸው ምን አድርገው አቀረቡት? ልክ የሰው ቤት እየሄዳችሁ የደሃ ኪስ አታራቁቱ ስትላቸው ሰደቃ የሚከለክሉ ሰዎች መጡ ብለው ነበር አልነበረም? ልክ እዚህም ጋር ምን አሉ? እርሶን መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት አለ። ተመልከት፣ እኚህ ታላቅ ነብይ ራሳቸው አላህ ምን ብለው የለመኑበትን ጉዳይ اللهم إني أسألك الجنة ونعوذ بك من النار፣ አላህ ሆይ ጀነትህን እለምንሃለሁ ከእሳት እንድትጠብቀኝ እለምንሃለሁ ያሉትን አገሌ ምን ይላል? እዚህ መጥቶ እርሶን ዘክሬ ይቅርብኝ ጀነት ይላል። ነብዩም በዱንያ ማግኘት አይቻልም ሞተዋልና፣ የማይሞተው ግን ሱናቸው ጎዳናቸውን መከተል ይችሉ ነበር። ነገር ግን እነሱ ከሱና ምን አላቸው? ሱናን አይፈልጉትም ሲጀምር። ሁለተኛ ስንኛቸው
አህመድ ዋሮ መድየን የሆን አህመድ ዋ ሙሂብ ማባቱ አባቴ ዋቱ ከጅሎ ነው አካላት ያበል ፋጢመቶ።
አህመዴዋ አረ ምንድን ይሆን? አህመዴዋ ሙሂቡ ማንባቱ እንባ ማንባቱ ማለት ነው። Crying የሚባለው ከዚህ ካይን ማለት ነው። እሺ አባቴዋ አንቱን ከጅሎ ነው አካላቴ አበል ፋጢመታ አለ። የሚከጀለው ማን ነው? ቆይኛ ዱዓችን ላይ ምን እንላለን? ነርጁ ረሕመተከ ወነኽሻ አዛበክ።
እዝነትህን እኮ እንከጅላለን እሳትህን እንፈራለን እንለዋለን። አንድ ሁለተኛ አላሁመ አላህ ሆይ ረሕመተከ አርጁ እዝነትህን እከጅላለሁ ብለው የለመኑት ማን ናቸው? ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም። ይሄው እነሱ ምን ይላሉ? አህመዴዋ ሙሂቡ ማንባቱ አባቴዋ አንቱን ከጅሎ ነው። ተመልከት፣ የሚከጀለው አላህ ሆኖ ሳለ ማንን ከጅለናል ብለው ይሄው ዘመናዊ በ2013 በኢትዮጵያ አቆጣጠር እነማን መጡ? እንዲህ አይነት ወጣት ሆነው ሰርተው መብላት የሚጠበቅባቸው ወጣት ጡረተኞች መጡ። የነብዩ ሰለላሁ ዐለይሂ ወሰለም ሁብ አሳብዶናል ብለው የሰው ኪስ ሊያራቁቱ ማለት ነው። ያውም ሽርክ ይዘው፣ ያውም ቢድዓ ይዘው፣ ያውም ይሄን የጸዳ እስልምና ሊበርዙ መጥተው። ሶስተኛ
ሰለዋት ነው ሰው ሰውነቱ በሰለዋት ነው ዳይም ክብረቱ በሰለዋት ነው የኮነው በርቶ በሙሐመድ ነው መምሸት መንጋቱ ግድ አርጎብሃል አላህ ሙሚቱ።
በሰለዋት ነው ዳኢም ክብረት ምን ማለት ነው? ሰለዋት በማለት ነው ሁልጊዜ ሰው መክበር የሚችለው። በሰለዋት ነው የሚኮነው ብርቱ አለ። በሰለዋት እንጂ በጭፈራ ብርቱ ይኮናል እንዴ? ጨፍረ ጨፍረ ደክሞ ትለጠጣለህ አትለጠጥ? ሰለዋት ብለህስ እንዲያውም አላ ቢዚክሪላሂ ተጥመኢኑ ቁሉብ፣ አላህን በማውሳት ልቦች እኮ ይረጋጋሉ። እነዚህ መረጋጋት አቅቷቸዋል። አቧራ ማጨስ ሲያቅታቸው የአቧራ effect በምን የሚለቁ ናቸው? በ editing፣ በ video editing የሚለቁ ናቸው። ለምን ሲጀምር ራሱ ማለት ነው በሸሪዓ አቧራ አንሱ የሚባል ኢባዳ አለ እንዴ? ሐታ ኡምራ ሄደ አንዱ አንዱን እንዳይገፋው ነው አይደለም የተባባለው ነው አይደለም? ዛሬስ ምን ታያቸዋለህ? ወደዚህ ወደዛ ሲወዛወዙ የሆነ በቃ አንዱ አንዱን ካልጎዳው ካልጮኸ ነቢይ ምናምን ብሎ ዲን አይመስላቸው ሸይጣን ላያቸው ላይ ስለሚጋልባቸው ማለት ነው። በሙሐመድ ነው መምሸት መንጋቱ አለ። አሰመራችሁልኝ ክህደቱን ወንድሞች፣ አሰመራችሁልኝ? ክህደት ነው አይደለም ይሄ ንግግር? አላህ ያለው እናንሳ። ምን አለ? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك። ሌሊትን በቀን ውስጥ ያስገባዋል፣ ቀንንም በሌሊት ውስጥ ያስገባዋል። ፀሐይና ጨረቃንንም ገራ። ሁሉም እተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው፣ ንግስናው የእርሱ ብቻ ነው። ተመልከት፣ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል። እሺ በህይወት ነበሩም በል፣ በህይወት ኖሮ መምሸት መንጋቱ በሳቸው አይደለም። ምክንያቱም ይሄን ካልን ምን ሊሆን ነው? ከሳቸው በፊት የመሸው የነጋው ነበሩ ማለት ነው ሳይወለዱ በፊት። ከሳቸው ሞት በኋላስ እንዴት ብሎ እሳቸው አምሺ አንጊ ይሆናሉ? ይኸው ክህደታቸውን ይዘው በአደባባይ መጡ። ምን አለ ሲዋሽ ቀጥሎ ግድ አድርጎብሃል አላህ ሙሚቱ አለ። ሹፍ አላህ አልሙሚት የሚል ስም አለው አይደል? አላህ እኮ ግድ አድርጎብሃል እንድታመሽ እንድታነጋ ብሎ አላህ ያልሰጣቸውን ስልጣን እሳቸው ላይ እየዋሸ ነው። በአላህ ላይ መዋሸት በሸሪዓ ፍርዱ ምንድነው? አላህ ምን አለ? ወመን አዝለሙ ሚመን ኢፍተራ ዐለ አላሂ ከዚበን አው ከዘበ ቢአያቲ ኢነሁ ላ ዩፍሊሁ ዛሊሙን። በአላህም ላይ ውሸትን ከቀጠፈ ወይንም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛው ማን ነው? እነሆ በደለኞች አይድኑም አለ አላሁ ሱብሓነሁ ወተዓላ። አራተኛ
አህመድ ወሀያቱ ለፈጃው መከታይ የተወተ አህመድ ወአንቱም በመፈለግ አህመድ ለተንከራተተ
አህመድዬ ሀያቱን ለፈጀው መከታዬ እየወተወተ ላኢላሃ ኢለላህ። መከታ የሚለውን ቃል አያችሁልኝ? መከታችን ማን ነው? አላህ ነው። ሶሃባዎች ሱረቱ አልኢምራን ላይ በጠላት ተከባችኋል ፍሩ ሲባሉ ምን አሉ? ወቃሉ እነሱ ይሄን መልስ ሰጡ። ሐስቡናላህ ወኒዕመል ወኪል፣ በቂያችንም አላህ ነው ምን ያማረ መጠጊያ ያሉ ናቸው አለ። አላህ እምነትን አሰበተላቸው። እነማ አለዚነ አመኑ ወቃሉ አሉ እኮ እነሱ ሐስቡናላህ ወኒዕመል ወኪል፣ አላህ እኮ በቂያችን ነው አሉ። አህመድዬ አንቱም በመፈለግ አህመድዬ ለተንከራተተው ይላል። ነብዩን ተከተሏቸው እንጂ ተንከራተቱላቸው ተባል። ፈልጓቸው የጣቢያ ነው ያሉት መዲና አታዩኝም? እኔ እኮ ከስልጤ ነኝ፣ እኔ እኮ ከመሳለሚያ ከአዲስ አበባ ነኝ፣ አልታየሁትም እንደ ነብዩ ምናምን በሉ ተብሎ እንዲህ አይነት የሙሽሪክ እምነት ታዘናል እንዴ ወንድሞቼ? ታንከራተናል ይላል። ሰለዋት አውርዱባቸው እንጂ ፈልጓቸው አልተባልንም።
የሞቱበትንም ቀን የደስታ ቀን አድርጋችሁ ጨፍሩበት አልተባለም። ዛሬ እኮ ሰዎች መውሊድ ብለው የሚያከብሩት ነብዩ በቁርጥ የሞቱበትን ቀን ነው። የተወለዱበት ቀን ኺላፍ አለው። ረቢ 12 ነው ወይስ አይደለም የሚለው ችግር የለም፣ ረቢ 12 ነው እንበል። በቁርጥ ግን የሞቱበት ቀን ስንት ነው? ረቢ 12 ነው። እንዴት ነብዩ በሞቱበት ቀን ሰው አርዶ እየጨፈረ ወደ ላይ ወደ ታች እየዘለለ ጫት እየቃመ ይደንሳል? እኚህን ነብይ እወዳለሁ ካለ ማለት ነው። ነገር ግን ወዘየነ ለሁም ሸይጣኑ አዕማለሁም እንደተባለው ሰይጣን ስራቸውን አስውቦላቸው ምን ላይ ገቡ ማለት ነው? እንዲህ አይነት ክስረት ውስጥ ገቡ። አምስተኛ፣
አህመድዋ ወዳንቱ ተጠግቶ አህመድዋ ማን አለ ያፈራው።
አህመድዋ ወዳንቱ ተጠግቶ አለ። ሹፍ መጠጊያችን ማን ነው? አላህ ነው አይደል? አሶመድ የፍጡራኑ ሁሉ መጠጊያ አላሁ አሶመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። አህመድዋ ማን አለ ያፈረ ይላል። ጥያቄ እኮ እየጠየቀ ነው። ወደ አንተ ተጠግቶ ማን አለ ያፈረ ብሎ እያፋጠጠ መሆኑ ነው። አላህ ግን ከአላህ ውጭ ወዳሉ አካላት የሄዱ በጠቅላላ ኪሳራ ውስጥ እንዳለ ነግሮናል። ዒሳ አለይሂ ሰላም ሞቷል እንዴ? ሞቷል? አልሞተም። የት ነው ያለው? ሁለተኛ ሰማይ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱ? ሞተዋል። የት ነው ያሉት? መዲና አይሻ ቤት ውስጥ። በህይወት ያለው ሁለተኛ ሰማይ ላይ ያለውን ዒሳ ዒሳ ሆይ ያሉ ዓለም ላይ ይጠሩታል አይጠሩትም? ይጠሩታል። ይሰማቸዋል? ይሰማቸዋል ወይ? ምን አለ ራሱ ሲጠየቅ፣ ያ ዒሳ أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ተብሎ ሲጠየቅ ምንድነው የሚለው? ምክንያቱም አሁን እየጠሩት ነው፣ ግን እሱ አያውቅም ይሄን ክስተት። የውመል ቂያማ ነው የሚጠየቀው። ምን አለ? ቃለ ሱብሓነክ፣ ጥራቻ ይገባ፣ إن كنت قلته فقد علمته፣ እውነት ብየው ከነበር አንተ ታውቃለህ አለ። እንዳላለ ስለሚያውቅ ማለት ነው። تعلم ما في نفسي ولا أعلم ما في نفسك፣ አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ ግን በአንተ ውስጥ ያለው አላቅም። ተመልከቱ፣ ይሄን ስንኝ እዩት፣ ምን አይነት አደገኛ ስንኝ እንደሆነ። አህመዴዋ ማን አለ ያፈረ ይላል። ከአላህ ውጭ ነብዩ ሰለላሁ ዐለይሂ ወሰለም የሞቱትን አረ በህይወት ያለውን ጅብሪል የመላእክቶች አለቃ ተጠጋውብህ ብትል ሁለት ሀገር ታፍራለህ፣ ሁለት ሀገር እሳት ትቀምሳለህ። ሰባተኛ፣
አህመዱዬ በየደረስኩባት የኔን ፍቅር ስሙህን እጠራለሁ። አህመዱዬ ከሰው ጋር ሆኜ ወደ ላይ ዳይማ ዜማለሁ። አህመዱዬ ተረዱ ማፍቀሬን።
አህመድዬ በየደረስኩበት የኔ ፍቅር ስሙክን እጠራለሁ። አህመድዬ ከሰው ጋር ሆኜ ዳኢማ ዜማለሁ። አህመድዬ ተረዱ ማፍቀሬን አለ። ተመልከት፣ እሳቸውን እንኳን ብንወድ ተረዳልን እወቅልን ምንለው ማን ነው? አላህን ነው። ሁለተኛ ፍቅር ውዴታ በምን ይገለጻል? አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም እውነት እናንተ እንደምትሉት አላህን የምትወዱት ከሆነ፣ አላህን እንወዳለን የሚሉ ሰዎች ስለነበሩ በዛ ሰዓት ማለት ነው። ፈተቢኡኒ እኔን ተከተሉኝ በላቸው፣ አንተም በመከተል ብቻ ነው እኔን መውደዳቸው የሚረጋገጠው አለ። ዛሬ እነዚህ ልጆች ነብዩን በመከተል በኩል ምን ላይ ነው ያሉት? እምቢ አልጨስ ሲላቸው እምቢ፣ ሊያጨሱት በግድ ሞከሩ፣ አልቻሉም። የለስላሳ ሳጥን ሞልተው ደግሞ ይመጣሉ። ገብቶሃል? ነከስ እያደረጉ አይደል ትንሽ ደንዘዝ የሚያደርጋቸው እየቃሙ ለስላሳ ሊጠጡበት ማለት ነው። አያሳዝንም? ወጣት ሆኖ በዚህ እድሜው ሰለዋት አውጥቻለሁ share አድርጉልኝ፣ ግዙልኝ፣ ያውም ሽርኩን ማለት ነው፣ እስልምና ሊንድ። ስምንተኛ፣
አህመድዋ ስሙ የሚጠራው አህመዱዬ ጨለማን ያስነሳው አህመድዋ ኩፍርን የጨረሰው አህመድዋ ባለም ላይ ውለደው አህመድዋ ጠብ ከሜዳው እምቢ አህመድዋ ሲወለዱ ነቢ።
አህመድዬ ስሙ የሚነሳው ጨለማውን ያስነሳው አህመድዬ፣ ኩፍርን የጨረሰው አህመድዬ፣ በዓለም ላይ ዊላዳው አህመድዬ እንጠብቅ ከሜዳው አህመዴዋ ሲወለዱ ነቢ ይላል። ገና እኮ ቆይ በእንግሊዝኛ past, present, future የሚባል ነገር አለ የለም? አላ። ምንድነው እያለ ያለው? አህመድዬ እንጠብቅ ከሜዳው አህመዴዋ ሲወለዱ ነቢ ሊጠብቅ ነው። እንግዲህ የአዲስ አበባው ልጅ ከ1400 ዓመት በፊት ተወልደው የሞቱትን ነቢ ድጋሚ ሲወለዱ እንግዲህ ሊያይ ነው በሱ ቤት። ክህደት ነው አይደለም ይሄ? ነቢዩ ድጋሚ መወለድ ይችላሉ፣ ድጋሚ መምጣት ይችላሉ። ምን አሉ ስለ ራሳቸው ሲናገሩ? የመጀመሪያ ከቀብሬ ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። ያን ቀን ነው የሚወጡት። ያውም ተወልደው አይደለም። የሥራ መዝገባችን ሊሰጠን ህዝቦች ጠቅላላ ከሳቸው በኋላ ምድር ለጥ ተደርጋ ሊቀሰቀሱ። ተመልከቱ፣ እንዲህ አይነት የሂንዱ እምነት ሂንዱዎች ናቸው። ህንድ አካባቢ ያሉ ሰዎች ስጋ ይበሉ። ለምንድን ነው ስጋ የማትበሉት ሲባሉ ምን ይላሉ? ድጋሚ ስለምንፈጠር ይላሉ። የራሳቸው እምነት ነው ምነግራችሁ። ሞተን አንቀርም፣ ድጋሚ ስንፈጠር እንስሳ ሆነን ልንፈጠር ስለምንችል ወንድማችን ሊሆን ስለሚችል እሱን አርደን አንበላም። በሬውን እኮ ነው ወንድማችን ሊሆን የሚችል የሚሉት። አያችሁልኝ ሰው ያለበትን ክህደት። ያን እምነት ደንዝዞ የለ ልጁ ሁብ በሚል ስም ይኸው ልድገምላችሁ። አህመድዬ በዓለም ላይ ዊላዳው፣ አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ። ይሄ እኔ ቃል ነው፣ እነሱ ነው ያሉት እኮ። ነቢዩ ሲወለዱ እንጠብቅ ሊያያቸው ነው። አሚና ድጋሚ ትመጣለች። ምንድን ነው እየተሰራ ያለው? አንድ ሰው ሐሺሽ እንኳን ቢወስድ፣ ሐሺሽ አወቃችሁ? ወጣቶች ናችሁ መቼም ትሰማላችሁ። ሐሺሽ ማለት አቅል ያስታላል። ሐሺሽ የወሰዱ ሰዎች ልብሳቸውን አወለቁ ይባላል ነው አይደለም? ልብሳቸውን ያወልቃሉ። መጥፎ መጥፎ ነገር ሲሰሩ ለነሱ ምን እንደው አንድ ሰው የተውሂድ ሰው ነው ቢባል ሐሺሽ እንኳን ቢወስድ ይሄን ሁሉ ሽርክ ማባረቅ ይችላል እንዴ? ጥይቱ ባረቀበት ይባላል አይደል? ሐሺሽ እንኳን ቢወስድ ሰው በሽርክ ጉዳይ አቅሉን እንዲያይስትም። እነዚህ እኮ ጤነኛ ነን ብለው ነው እኮ መስጂድ በር ላይ ነው እኮ አይደል እንዴ ይሄን ሁሉ ሽርክ የሚያዘንቡት። በቪዲዮ እየተቀረጸ አንድ ሰው ሳይደነዝዝ መሳሪያ ሳይደቀንበት ሳይገደድ እንዴት ይሄን ሁሉ ክህደት ያዘንባል? ዘጠነኛ
አህመድዋ እንዴት ኖት ሙስጠፋ አህመዱዬ የሀድራው አንበሳ አህመዱዬ እንደው ፍቃዱ የኔ ፍቅር ሂጃቡ ይነሳ አህመድዋ ልምጣ ልዘይሮት ሰላሜዋ ቀረው ወደ ኋላ።
አህመድዬ እንዴት ኖት ሙስጠፋ አህመድዬ የሀድራው አንበሳ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም። ሀድራ እኛ በሀገራችን የምናውቀው ምንድን ነው? ሰዎች ጫት ይቅማሉ፣ ከዛስ ይነሳሉ፣ ከዛስ ይጨፍራሉ፣ ከዛስ ቁጭ ይላሉ፣ ከዛስ መብራት ያጠፋሉ፣ ከዛስ የጅል ስራ ይሰራሉ፣ ሽርክ ይሰራሉ፣ ቢድዓ ይሰራሉ። ነብዩ የዚህ ቆሻሻ ነገር አንበሳ ማለት ከፊት መሪ ማለት ነው አይደል? መሪ ሊሆኑ ይችላሉ። የዚህ ቆሻሻ ነገር የዚህ ጭፈራ ወንድና ሴት ተደባልቆ አላህ የሚታመጽበት የዚህ አበደን እሳቸው የዚህ አንበሳ አይደሉም። እሳቸው ለይል ቋሚ ናቸው። የኛዎቹ ዛሬ ከኢሻ በኋላ ጫት ይቅማሉ፣ ፈጅር ሊደርስ ሲል እንቅልፋቸውን ይተኛሉ። አህመድዬ አረንደው ፍቃዶት ምን ብለናል ከላይ? ፈቃጅም ከልካይም አላህ ብቻ ነው። የኔ ፍቅር ሂጃቦት ይነሳ አላህ ብቻ ነው አይደለ? በሂጃብ የተገለጸው ኢነላሃ ላ የናም ሂጃቡሁ ኑር አው ናር በሁለት ሪዋያ ነው የመጣው። አላህ እኮ አይተኛም፣ ወላ የንበጊ ለሁ አየናም ለሱም እኮ ደግሞ ሊተኛ አይገባውም በፍጹም። ኢማሙ ሙስሊም ነው የዘገቡት። ሂጃቡሁ የሱ እኮ ግርዶሹ እኮ ኑሩን ብርሃን ነው፣ አው ወይንም ደግሞ ናሩን እሳት ነው። በግርዶሽ የተገለጸው አላህ ብቻ ነው። ዛሬ ተመልከት፣ የኔ ፍቅር ሂጃቦት ይነሳ። እሺ አህመዴዋ ልምጣ ልዘይሮት። ሹፍ ዚያራ ሐታ ሐጅና ዑምራ ሲኬድ ተልቢያ ምንድነው የሚባለው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። እዚህ ውስጥ የነብዩን ስም አሁን ያነበብኩት ውስጥ አንድ ቦታ ሰምታችሁታል? ነብዩ የተጠሩበት እንደው መዲና ልመጣ ነው እባክዎት ፍቀዱ፣ ቪዛውን አመቻቹ ምናምን የሚል ቃል አለ? የለም።
ሞተዋል። እኛንን ጭራሽ ዱዓ የምናደርግላቸው። ሰላሜዋ ቀረው ወደ ኋላ አለ። እዚህ ጋር እውነቱን ነው። ወደ ኋላ ቀርቷል አልቀረም? እውነቱን ነው አይደለም የተናገረው? እውነቱን እኮ ነው አይደል? አንዳንዴ እኮ ውሸታም እውነት ይናገራል አይደል? ከአላህ ውጭ ያለን የሚለምን ኋላ ቀር ነው አይደለም? ኋላ ቀር ነው አይደለም? ነብዩ ሰለላሁ ዐለይሂ ወሰለም ከተላኩበት ዘመን በኋላ ሽርክን የሚያገሳ ኋላ ቀር ነው። 10ኛ።
አማላጄ ደሞ የሩቅያ የኔ ፍቅር የአባ ዘይነባ አህመዱዬ ፍቀዱልኝና አህመድዋ ተረከሶ ልጥባ።
አማላጄ ደግሞም የሩቅያ የኔ ፍቅር የአባ ዘይነባ አህመድዬ ፍቀዱልኝና አህመድየዋ ተረከዞን ልጥባ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚጠባና ማይጠባውን ራሱ አለማወቁ። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ እንኳን እግር ጥቡልኝ ምናምን ብለዋል እንዴ? ብለዋል ወንድሞቼ። ይልቁንም አያር ስካር፣ አያ የሽርክ ስካር ምን ያህል እንዳዞረባቸው። ይልቁንም ምን አይነት ነገር ይጥባ? በመውሊድ አሳቦ የምን ጡጦ ማለት ልጅ ይጠቅማል ወተት ነው። በመውሊድ አሳቦ በነብዩ ሙሀባ አሳቦ ለመውሊድ የቀረበውን ቅልጥም ምን ያርገ ብሎ ቅልጥም ይጥባ እንጂ የነብዩ እግር አይጠባ። ተረከዞ ልጥባ። ሞተዋል እኮ ሹፍ ተመልከት፣ ይሄ የወንበዴ ስራ። እነዚህ ናቸው ማዴህ የነብዩ አወዳሾች ተብለው እየቀረቡ ያሉት።